አቶ አለልኝ የተባሉት ነውረኛና ጋጠወጥ ሰው በብርሃኔ ላይ ያስገድዶ መድፈር ሙከራ አድርገውባታል። የንጉስ ፍቅረኛ የሆነችው ቅምጥልም ሁሉንም ሴቶች በጥፊ እየቀላቀለች ጨርሳቸዋለች። አደይን አልበቃት ብሎ ዛሬ ደግሞ በፍቅር ዙራለች። ከፍቅር ጋራማ ያላተማት ዳይመንድ ለተንኮል ነበረ። ፍቅረኛሽን ንጉስ እያወራልሽ ነው፣ ለማንኛውም ተጠንቀቂ በማለትም ይነግራታል። ይህንን ከሰማች በኋላ ቀጥታ ወደነ ፍቅር ቤት በማምራትም ፍቅር የምትባየው አንቺ ነሽ አይደለ? ከንጉስ ምን ትሰሪያለሽ? በማለትም ጉርቧን አነቀቻት። ታዲያ አጅሬት እንዲህ በቀላሉ የምትለቃት አይደለችምና ከመሬት ጋራም ዘርራ አሸቻት። ከልቡ አፍቃሪ የሆነው ዴብም በአደይ ላይ ምንም አይነት ተስፋ አልቆረጠም። ወደ መዝናኛ ቦታ በመውሰድም አደይን ለማዝናናት ሞክሯል። አደይ ግን አሁንም ድጋሚ የፍቅር ጥያቄ ቢያቀርብላትም እኔን እየጠበክ እድሜህን መጨረስ የለብህም፣ አንተ ወደ ራስህ ተመለስና የራስህን ህይወት እንድትኖር ነው የምፈልገው እያለችም ነገረችው። ዴቭ ግን አሁን ብቻ ሳይሆን ወደፊትም እንደሚወዳት ፍቅሩን ገለጸላት። እሷም ሳትቀበለው በዛው በመግደርደሯ ተለያይተዋል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 91ን የምንመለከት ይሆናል። በባለፈው ክፍል አቶ ጫኔ ልጃቸውን ያጡት በጓደኛቸው መሆኑን ሲያውቁ እጅግ በጣም ተበሳጭተዋል። የጓደኛ ከሃዲ ነህ እያሉትም አለልኝን ከገባበት ገብተው አሳደው ይዘውታል። እሳቸውንም ከያዙት በኋላ ዛፍ ስር ቀጥቅጠው ይጥሉታል። አቶ አለልኝም ከአቶ ጫኔ ዱላ ለመትረፍም የሆነ ዘዴ ዘይደዋል። የሞተ ሰው በመምሰልም ካሉበት ተንዘራግተው ወደቁ። እሳቸውም አቶ አለልኝ የሞተ ሲመስላቸው እዛው ከወደቀበት ትተውት ይሸሻሉ። አቶ አለልኝ ዙሪያ ገባውን ሲመለከቱ አቶ ጫኔ ካጠገባቸው የለም። ይህኔ ወዲያውኑ በመነሳትም ወደና አደይ እናት ቤት ያመራሉ። ከዛም ብርሃኔ እንዳለች አምጪ በማለትም እናታቸውን ያስገድዳሉ። የአደይ እናትም እንግዲህ በሰላም እንኖርበት ካለበለዛ የምታመጣውን ታመጣለህ እንጂ ልጄን አሳልፌ አልሰጥም በማለትም ይከራከራሉ። ብቻ ይህ ነገር ሳይሳካላቸው ይመለሳሉ። አጅሪት ቅምጥልም በቅናት እየተንጨረጨረች በዙሪያው የምታያቸውን ሴቶች በሙሉ ንጉስን የወሰዱ ስለሚመስላቸው እያንዳንዳቸው ጥፊ ያቅምሳቸዋለች። ዛሬ ከአደይ ጋር ነበረ ግብ ግብ የገጠመችው። አደይ ስለ ንጉስ የሚመለከተኝ ነገር የለም ከምንሽም አልደረስኩብሽ በማለት ለማሳመን ብትሞክርም ቅምጥል ግን በቅናት እየተንጨረጨረች ሁለተኛ እንዳላይሽ በማለትም አደይን በጥፊ ለማማታት እየሞከረች ነበረ። ሆኖም አደይ ናትና ልጅቷ እንዲህ በቀላሉ እጅ አልሰጠቻትም። ንጉስ ግን አደይን ስለተናገረችበትና በተለይ ደግሞ ይሄ የተለመደ ቦክሷ እጅግ በጣም አናዶታል። አደይን በዚህ ልክ ስትናገሪያትና ለመማታት ስትሞክሪ ማየት አልፈልግም ይላታል። እንዴት አደይን ትወዳታለህ እንዴ? እንደዚህ ስለ አደይ ስታወራ አታፍርም እንዴ? እህት መሰልኩህ? እኔ ሁለተኛ ቀን ካንተ ጋር ልያትና አይኗን ነው የማወጣላት እያለችም ዛተችባት። ሮማንም አሹን አስቀምጣ ወደ ደመቀ ስትኮበልል የሆነ ሰው ተመልክተዋል። ሁለታቸው ከዚህ ሰው አይን ለመሰወር ሲሉ ተያይዘው ሲሮጡም ሮማን መድኃኒት ትወስድ ስለነበረ ድንገት ልቧ ሸተት ይልባትና እዛው ላይ ተዝለፈለፋለች። ታዲያ ወደ ሆነ ቦታ እንዲያሳርፋትና ራሷን እንድታዳምጥም ያደርጋታል። ብቻ ይቅርታ እያለም ሲጠይቃት ነበረ። እሷም ከህመሟ ስላላገገመች መድኃኒት እየወሰደች እንደነበረም ትነግረዋለች። ብቻ በዚህ ሁኔታ ከደመቀ ጋር እያወሩ ነበር። አሁንም በሌብነት ነው የምትተዳደረው በማለትም ጠየቀችው። ደመቀም ከሌብነት ውጭ ምን ልሰራ እችላለሁ በማለት በግልጽ ይነግራታል። ታዲያ እሷም ትዳር ያዝ፣ ሌላ ስራ ፈልግ፣ ቤተሰብ መስርት እያለችም ነገረችው። በተለይ ደግሞ ገጠር ትቶ የመጣው ሀብት ንብረት እንኳን ለሱ ለሌላ ሰው እንደሚተርፍም ትነግረዋለች። አንተ ግን እዚህ መጥተህ ለምን ትሰቃያለህ? እያለችም እየመከረችው ነበረ። ታዲያ ወደዛ ወደ ገጠር ተመልሶም የራሱን ቤተሰብ እንዲመሰርትም እየመከረችው ነበረ። ደመቀ ግን የትዳር እቅድ እንደሌለው ይናገራል። በፍጹም እንደዚህማ ልታስብ አትችልም። እስከ መቼ ህይወት ይቀየራል? ለልጆች ስትል አንተም ጠንካራ ትሆናለህ እያለችም ሮማን በጣም ደሳስ የሚሉ ቁም ነገሮችን እየመከረችው ነበረ።
ክፋትና ተንኮልን የተካነችው ፍቅርም አደይን ካባረረች በኋላ ዴቭ የግሏ እንደሚሆን ለራሷ ነግረዋለች። ታዲያ አሁንም ለዴቭ ድጋሚ የፍቅር ጥያቄ አቀረበችለት። አጠገቡ ስትልከሰከስና የማይገቡ ምልክቶችን ለማሳየት ስትሞክር ዴቭ ግን በጥፊ ነበር ይቀላቀላት። አንቺ በጣም ክፉና አረመኔ ሰው ነሽ፣ በቃ አልፈልግሽም ነው የምልሽ፣ ስንት ጊዜ ልንገርሽ እያለም ድጋሜ እንደማያፈቅራት ይነግራታል። ሆኖም አንተ በስሜት የተጫወትክበት አይደለም፣ እንኳን እኔን ይቅርና ያችን ሰራተኛ እንኳን አፍቅረሃታል በማለትም ነገረችው። ዴቭ በዚህ ንግግሯ እጅግ በጣም ነበር የተበሳጨው። አንቺና ዴቭ በምንም ልትገናኙ አትችሉም በማለትም በጥፊ ይቀላቅላታል። ንጉስም አደይን ስራ እስከሚገኝላት ድረስ ከነሱ እንደምትቆይ ነግሯት፣ ነገር ግን ከንጉስ ፍቅረኛ ጋር መስማማት ስላልቻሉ ወደነ ለምለም ቤት ነበር የሄደችው። ከዛም ለምለም በጣም ደስ በሚል ሁኔታ ነበር የተቀበለቻት። አደይ ወጣትነትሽን ሳትኖሪ ማለፍ የለብሽም፣ ሁል ጊዜ ስራ ስራ ብቻ እያልሽ ለራስሽ ጊዜ እየሰጥሽ አይደለም። ለማንኛውም አሁን ልብስሽን ለባብሽና ወደ ውጭ እንውጣ፣ እስኪ ከዴቭ ጋራ ዛሬ ደስ የሚል ጊዜ አሳልፊ በማለትም መከረቻ። ከዛም ከአደይ ልብሶች መካከል ከእሷ የሚሄዱባቸው በጣም ቆንጆ ቀሚሶችን መረጠችላት። ያንን ለብሳም ወደ መዝናኛ ቦታ እንድትሄድ አደረገቻት። ከዛም ከዴቭ ጋር ተገናኙ። አደይ እጅግ በጣም ደስ ነበር ያላት። ምክንያቱም እንደዛ አይነት ጊዜ አሳልፌ አላውቅም። ዴቭም አንቺማ እንኳን እንደዚ አይነት ጊዜ ልታሳልፊ ይቅርና ስንናገርሽ እንኳን በቁጣ ነው የምትመልሸው በማለትም እስካሁን የመጡበትን የነ ፍቅር ታሪክ አንስቶም እያወራት ነበር። ሆኖም አደይ ህይወት እንዳስገደደቻትም ተነግረዋለች። በዚህ ሁኔታ እየተጨዋወቱ ዴቭ ግን አሁንም የፍቅር ጥያቄውን ሊረሳላት አልፈለገም። ከአንድ ቦታ ወደ ሌላኛው አቅጣጫ ሲያዘዋውራት ከቆየ በኋላ አሁንም እንደሚወዳትና ዘላለምን በልቡ እያፈቅራት እንደሚኖር ይነግራታል። ሆኖም እሷ እኔን እየጠበቅክ ጊዜን መግደልና ማቃጠል የለብህም፣ ይልቁንስ የራስህን ህይወት እንድትኖር እመኝልሃለሁ በማለትም ገለጸችል። ግን ከሷ ውጭ ምንም አይነት ሰው እንደማይታየው ይገልጽላታል። አቶ አለልኝም በአቶ ጫኔ ከተደበደቡ በኋላ ቀጥታ ወደነ አደይ እናት ቤት ነበር የሄዱት። ከዛም በመሄድ ብርሃንን ፍለጋ ቁም ስቅላቸውን እያወጧቸው ነው። እናትም ልጃቸው ናትና ፈቅደው ለአቶ አለልኝ እንደማያሳዩ ይገልጹላቸዋል። እሳቸውም ተናደው መሬት እየደበደቡም ወደ ውጭ ይወጣሉ። አቶ ጫኔም ጓደኛቸው ስለከዷቸውና እስካሁን ስላሳልፏቸው የፍቅር ጊዜያት እርስ በርስ ጓደኛሞች እንዴት ይመካከሩ እንደነበር፣ አሁን ግን ከድተዋቸው የራሳቸውን ልጅ በእርግጫ ብለው መግደላቸውን እያሰቡም በጣም ተናደዱ። ደመቀም በፍቅር ላይ የሆነ ተንኮል አስቧልና ከንጉስ ጓደኛ ነበረ እያጠማመዳት። እሷ አደይና ዴብ በአንድ ላይ ይሆናሉ በሚል ስጋትም ወደ ውጭ በመውጣት ዴብን አላያችሁትም ወይ እያለች ፍለጋ ሳል ዴብ የንጉስ ፍቅረኛ የሆነችውን ቅምጥል እንዳፈቅራትም ይነግራታል። ለቅምጥልም እንደዚሁ ንጉስ ፍቅርን ሳያፈቅራት አይቀርም፣ ለማንኛውም ጠንቅቅ በይ ባልሽን ጠብቂ በማለትም ይነግራታል። ይሄኔ አጅሪት በንዴት ቅጥል ትላለች። አሁኑኑ ነው የማሳያት በማለትም ክንዷን ፈርጠም አድርጋ እንግዲህ እርስ በርሳቸው ማላተም የፈለገው ደመቀም እንግዲህ ይለይላቸው እያለም በፉከራ ላይ ነው። ፍቅርም በበኩሏ በአደይ ላይ በቅናት ስትንጨረጨር፣ አሁን ደግሞ ቅምጥል እየተባለችው ዴቭን አፈቀረች ሲባል ስትሰማ አሁንም እርድብን እያለች ነው። ታዲያ በዚህ ሁኔታ ሁለቱን ለማጠማመድ ያሰበው ደመቀን በመጨረሻ ተሳክቶለታል። ያቺ ቅምጥል ተብዬዋም ወደ ቤት እየሮጠች በመምጣት አንቺ ነሽ ወይ ፍቅር ተብዬዋ እያለችም ጉርቧን አነቀቻት። ከቆመችበት መሬት ላይ ዘርራም አሸቻት። እረ ምን ያላደረገቻት ነገር አለ? ሊዲያም እየሮጠች በመምጣት ይቺ ፍቅር ተንኮለኛ ናት እንዴ፣ በይ እንግዳውስ ደቆሻት እያለች እያገዘቻት ነበረ። አቶ አለልኝም ብርሃኔን ጫካ ለጫካ ሲያሯሩጣት ከቆዩ በኋላ በመጨረሻም ይዘዋታል። ታዲያ ጉዴን በሙሉ ለአቶ ጫኔ ዘረዘርሽው አይደል እያሉም በንዴት የአስገድዶ መድፈር ሙከራም ሊያደርጉባት ሲል ነው የዛሬው ቪዲዮ የተቋረጠው። እንግዲህ አቶ አለልኝ የተባሉት ግለሰብ የጓደኛቸውን ልጅ ከገደሉ በኋላ የነፍሰ ገዳይነት ጥያቄ በሚስጥራዊነት እንዲቆይ የፈለጉ ቢሆንም ብርሃኔ ስላጋለጠቻቸውና በጣም ነውረኛ ሰው እንደሆኑም በግልጽ ስለነገረቻቸው እንዲህ በቀላሉም የሚተዋት አይመስሉም። ብቻ ብርሃኔ እጅግ በሚያሳዝን ሁኔታ ያስገድዶ መድፈር ሙከራ አድርገውባታል። ብርሃኔ ሰው ይደርስላት ይሆን? ለማንኛውም ሰራተኛዋ አደይ የዛሬውን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።